ዓለም ማርያም ቤዛዊተ ዓለም ማርያም አሰበኳ ቤዛዊተ ዓለም ማርያም ቤዛዊተ ዓለም ማርያም አሰበኳ በኪ ኪዳንኪ ተቤዘዊ ዘዚአየነ በኪ ኪዳንኪ ተቤዘዊ ዘዚአየነ ደብተራ
አረገች በስብሐት አረገች በእልልታ፣ ከሰማይ ከአርያም ተሰማ እልልታ። ወፈቀደ ይደግ እመ ደመናሁ የሕይወቴ ፋና የመኖሬ ሀሁ፣ ማርያም እናቴ ጭንቄን መወጫዬ፣ እናት እንድትሆኝኝ ከአምላክ ስጦታዬ። ሐዋርያት ቢቀብሩሽ በጌቴሴማኒ ዳግም አርገሻል አምላክ ቢልሽ ለኔ። እሰግድ ለኪ ማርያም ልስገድ ላንቺ ክብር፣ እረፍትሽ ጥር ሆኖ ነሐሴ መቃብር። ቶማስ በደመና ያየው እርገትሽን ከልቡ አኑረሽ እናትነትሽን ወደ እርሱ ሄደሻል መርጠሽ አንድ ልጅሽን። አረገች በስብሐት አረገች በእልልታ፣ ምልክት እንዲሆነው ከእጇ ሰበን ሰጥታ።
የምናከብረው የእመቤታችን የቅድስት ድንግል ማርያም በዓል ሲሆን ዛሬ እመቤታችን ቅድስት ድንግል ማርያም ሞትን ድል አድርጋ መነሳቷንና ማረጓን ነው የምንናገረው፣ ወይም ቅድስት ቤተ ክርስቲያናችን የምታስተምረው ይህን ነው። እንግዲህ ትናንት ስለ ሞቷ ስንናገር ነበረ። ዛሬ ደግሞ ትንሣኤዋን እንናገራለን። ስለ ትንሣኤዋ በብሉይ ኪዳን ያሉ አበው ሲናገሩ ነበር። ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ ነቢዩ ዳዊት ተንሥእ አንተ ወታቦተ መቅደስከ ብሎ አንተ ሆይ እግዚአብሔር ሆይ ተነስ ብሎ የእሱን ትንሣኤና የመቅደስ ታቦትም እንዲሁ ትነሳ ብሎ እመቤታችን ቅድስት ድንግል ማርያምን ታቦት በማለት ገልጧታል። እና ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ የተነገረ የትንቢት ቃል ነው። ነቢዩ ዳዊት በሌላም ስፍራ እንዲሁ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወሑብርት፣ ንግሥቲቱ በወርቅ ልብስ ተጎናጽፋ በቀኝህ ትቀመጣለች ብሎ እመቤታችን ቅድስት ድንግል ማርያም ተነስታ ወደ ልጇ እንደምትሄድ እንደምታርግ ይህንን የትንቢት ቃል አስቀድሞ ተናግሮ ነበረ። ስለዚህ የተነገረው የነቢዩ የዳዊት የትንቢት ቃል በዛሬው ዕለት ተፈጽሟል ማለት ነው። እንግዲህ ትናንት እንደተነጋገርነው እመቤታችን ቅድስት ድንግል ማርያም ነሐሴ 14 ተቀበረች ያለው አይደል? ነሐሴ 16 ደግሞ ተነሳች። በስንተኛው ቀን ተነሳች ማለት ነው? በሦስተኛው ቀን። ከመ ትንሣኤ ወልዳ፣ ትንሣኤዋ እንደ ልጇ ትንሣኤ ነው ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ ተቀብሮ እሑድ ነው የተነሳው፣ በሦስተኛው ቀን ማለት ነው። እመቤታችን ቅድስት ድንግል ማርያምም እንዲሁ በተቀበረች በሦስተኛው ቀን ተነስታለች እና በሦስት ቀን በመነሳቷ ትንሣኤዋ እንደ ልጇ ትንሣኤ፣ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ትንሣኤ ነው ማለት ነው። በመሰረቱ የሁላችንም ትንሣኤ እንደ ጌታችን ትንሣኤ ነው። የድንግል ማርያም ግን ከኛ በበለጠ ደግሞ ወደ ጌታችን የሚያቀራርበው በሦስተኛው ቀን መነሳቷ ነው ማለት ነው እንጂ ትንሣኤ እኮ ሁላችንም እንነሳለን እኮ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳው ሁላችንም እንድንነሳ ነው። ለእኛ ነው ትንሣኤን እኮ የጀመረልን ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤን እንደጀመረ ሐዋርያው ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ስታነቡ እንዲህ ይላል፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ላንቀላፉት ማለት ለሞቱት ማለት ነው። በኩር ማለት ደግሞ የትንሣኤ ጀማሪ ሆኖ ማለት ነው። በኩር የሚለው ቃል በመጽሐፍ ቅዱስ ጀማሪ ማለት ነው። የትንሣኤ ጀማሪ ሆኖ ትንሣኤን የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ከመነሳቱ በፊት የተነሱ ሰዎች አሉ፣ ግን እነዚያ ሰዎች የትንሣኤ ጀማሪ አይደሉም። ለምሳሌ ጌታችን አልዓዛርን አስነስቶታል። የመበለቲቱን ልጅ አስነስቷል። በብሉይ ኪዳን እነ ኤልያስ ሙት አስነስተዋል። እነ ኤልሳዕ ሁለት ሙታንን አስነስቷል። ግን እነዚያ ሰዎች ከሞቱ ከተነሱ በኋላ እንደገና ሙተዋል። ይሄ ደግሞ እውነተኛው ትንሣኤ አይደለም። እውነተኛው ትንሣኤ የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን? ጌታችን ከሞተ በኋላ አልተነሳምና። ከሞተ በኋላ ማለት ጌታችን ከሞተ በኋላ ተነስቶ ዳግም አልሞተምና። አዎ፣ እንግዲህ ስቸኩል እንዳይጽቅ አልተናገርኩኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ዳግመኛ አልሞተም። ከተነሳ በኋላ ዳግመኛ አልሞተም። ሙቷል እንዴ? አልሞተም። እኛም ከተነሳን በኋላ ሁለተኛ አንሞትም። ስለዚህ ሞት የማያስከትለውን ትንሣኤ፣ ሁለተኛ የማንሞትበትን ትንሣኤ፣ እንደተነሳን ለዘላለም ተነስተን የምንቀርበትን ትንሣኤ የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ሐዋርያው ምን አለ? ላንቀላፉት በኩራት ሆኖ ተነስቷል። የትንሣኤያችን በኩር ነው ማለት የትንሣኤያችን ጀማሪ ነው ብሏል። እና የሰውን ትንሣኤ በአጠቃላይ የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ትንሣኤን ስለጀመረ ከዚያ በኋላ እመቤታችን ቅድስት ድንግል ማርያም እንግዲህ 15 ዓመት ያህል ቆይታ፣ ትናንት እንደተነጋገርነው ጌታችን ከተነሳ በኋላ ለ15 ዓመት ያህል በሕይወት ኖራለች። እዛ በኋላ ነው የሞተችው። እዛ በኋላ እሷም ተነስታለች እንደ ልጇ ማለት ነው። እሷ ብቻ አይደለም የምትነሳው፣ ሁላችንም እንነሳለን ነው። እና ሐዋርያው ስለ ትንሣኤ ሙታን ሲገልጥ ጥሩ ትምህርት ነው ያስቀምጠው። ከዚህ ላይ ይገርማችኋል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ይላል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ማለት ሞት የመጣው ሰው የተባለው አዳም፣ ሰው የተባለችው ሔዋን ዕፀ በለስን ስለበሉ ነው። ስለዚህ ሞት የመጣው በአዳም በኩል በሔዋን በኩል ነው። አጠቃላይ በሰው በኩል ሞት መጣ ይላል ሐዋርያው። ትክክል ነው። ትንሣኤ ሙታን በሰው በኩል መጣ ማለት ጌታችን ደግሞ ተነሳ የምንለው ሰው ስለሆነ፣ ሥጋ ስለለበሰ፣ እኛን ስለመሰለ፣ በምድር ላይ እንደኛ እንደ ሰዎች ስለኖረ ነው። በአጭሩ ሰው ስለሆነ ነው የተነሳ። ሰው ሆኖ ስለተነሳ አሁንም ትንሣኤ ሰው በሆነው አምላክ መጣ እያለ ነው ሐዋርያው። ደግሞ ጥሩ አድርጎ ሲገልጠው ምን ይላል? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉና።
አለ ሐዋርያው ቅዱስ ጳውሎስ። ሁሉ በአዳም እንደሚሞቱ ሁሉ ደግሞ በክርስቶስ ሕያዋን ይሆናሉና። እንግዲህ ሞት የመጣው በአዳም ምክንያት በአዳም ኃጢአት ነውና በአዳም ኃጢአት በአጠቃላይ የአዳምና የሔዋን ልጅ ሁሉ ይሞታል። ስለዚህ ሁሉ በማን ሞቱ? በአዳም። አጠቃላይ ሰው የተባለው የሚሞተው ሞት ወደ ሰው የመጣው አዳም በድሎ መሬት ነህና ወደ መሬት ትገባለህ ተብሎ ስለተረገመ፣ ስለዚህ በአባታችን ኃጢአት ያ የሞት እርግማን ሁላችንም ሲከተለን ኖረ። አሁን ሐዋርያው ሁሉም በአዳም ሙተዋል። የአዳም ልጆች በአባታቸው በአዳም ኃጢአት ሙተዋል። አዳም አባታቸው የቀመሰውን ሞት ሁሉም ይቀምሳሉ። አሁን ግን ሁሉም በማን ይድናሉ? ዋናው ነገር ይሄ ነው። አሁን ሁሉ በማን ይድናሉ? አሁን ደግሞ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያዋን ይሆናሉ። በአዳም ሙታን ሆነው ነበር።